ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላድርጋቸው? ሳያቸው አይኔ አፍጥጦ ተለየኝ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ዋ ድህነቴ። በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጥማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። በዱር አምባ የፈሰሱ።
Okay, share ለምን አታደርጉም? እስኪ share አድርጉ። Share godhaa mee message አለኝ። እስኪ ለአክቲቪስቶች message አለኝ። ለኦቦ ታማኝ በየነም message አለኝ። እስኪ share አድርጉትና ምንም የሚያስቸግራችሁም ነገር የለም፣ የምትከፍሉበትም ነገር የለም። Share አድርጉት እስኪ ሰው ይምጣና ይስማ። Share ማድረግ ጥሩ ነው። Click share። Message አለኝ ለታማኝ በየነም እንደዛውም ለሌሎቹም ዛሬ ምን እንደተደረገ እዛች ሀገር ውስጥ ዛሬ ብቻ ሳይሆን እድሜ ልኬን እኔም ማውቀው እዛ ሀገር ውስጥ ማለት ነው። ከወያኔ ጊዜ ጀምሮ በደርግ ጊዜ የምታውቁ ታውቃላችሁ። የሆነ ጽህፈት ጽፎ ነበር ታማኝ በየነ። አንድ ሾፌር መብራት ሲጥስ፣ አንድ ሾፌር መብራት ሲጥስ በህግ ይቀጣል። ይሄ መብራት ከመጣስ በላይ ነው። አቶ ታማኝ በየነ የፖለቲካ ልዩነትን ቢኖረን እኔ ብዙ አብረን ታግለናል። ወያኔ ከወረደልን ሀገሩ ሰላም ትሆናለች ብለን ከወያኔ የባሰ መጣብን። እኔ አንተ ጥሩ ሰው ነው የምልህ፣ መጥፎ ሰው አይደለህም። Because የፖለቲካ ልዩነት አለ። መጥፎ ሰው ግን አይደለህም። የፖለቲካ ትልቅ ልዩነት ሊኖረን ይችላል። ነገር ግን ሾፌር መብራት ሲጥስ አይደለም ይሄ የሰው ነፍስ እንደ ሾፌር መብራት ሲጥስ ወይ ደግሞ ካሜራ speed camera ወይ ደግሞ የፖሊስ መብራት red light አይደለም። ይሄ ከዛ የበለጠ ነው አብይ እያደረገ ያለው። አሁን እንግዲህ ወያኔ ተመቷል ብለናል። ግማሹ ሱዳን ገባ፣ ግማሹ እዚህ social media ላይ ታስሯል፣ ግማሹ ሞቷል እያሉ የሚጻፍ ነገር እናያለን። ጁንታ እንግዲህ ዛሬ ጁንታ ነው ወይ ከ100 ሰው በላይ ህዝብ በለው 100 ነፍስ እንግዲህ አብይ ነው ይሄንን እያስደረገ ያለው። ምንም ካለፈው ስርዓት ያልተቀየረ፣ ህዝብና ህዝብን እያጋጨ፣ አብይ መቀሌን የያዘ ያንን ሁላ ወታደር ይዞ ጁንታው ግማሹ ጠፋ፣ ግማሹ ሞተ፣ ግማሹ ምን ሆነ፣ እስከ መለስ ዜናዊ ልጅን እስከ ማሰር የተደረገው አብይ ይሄንን ማቆም አይችልም ወይ ሰምቶ አይደለም ይሄ ሰውዬ? እስኪ የአብዮት supporter ኦች ንገሩኝ። መብራት ሲጥስ በፖሊስ ይጠየቃል ወይ ደግሞ ይቀጣል፣ በህግ ይቀጣል አይደለም። አንድ ሹፌር መንዳት ካቃተው ሌላ ሹፌር ይገባና ያኛው retired ያደርጋል። እኔ እንደዛ ነው ማምነው። አቶ ታማኝ በየነ ይቀጣል አይደለም። መብራት ኃይል maybe ያንተ ትርጉም ሌላ ሊሆን ይችላል። እኔ እንደተረጎምኩት ደግሞ ሌላ ሊሆን ይችላል። አንድ ሾፌር መንዳት ካቃተ መኪናውን ሌላው ይቀበላል። ክሪክ ቦዩ አለ፣ እሱ ተቀብሎት ነው መኪናው የሚነዳው። ህዝቡ መንገድ ላይ ቆሞ እንዳይሞት so they gotta drive እና መድረስ አለባቸው ማለት ነው። አንድ ነገር እስኪ አብይ ከመጣ አብይ ይሄንን አደረገ ብላችሁ ለአብይ እነዚህ እኮ ካድሬዎች ይሄ መሀል ሜዳ የሚባሉ፣ ይሄ ደግሞ አንድ ጨራዳ ዝንጀሮ አለ ኢሮፓ ሀገር፣ ሀቅና ሀቅና ሳቅ ምናምን ቋቅና ቋቅ ነው የምለው ፊቱን አይቼ። ሳቅና ሀቅ ነው፣ ሀቅና ሳቅ የሚለው ቋቅና ጨቋቅ ቋቅ ነው የምለው እኔ ፊቱን አይቼ። አብይን ዛሬ እየከናነቡት ሜካፕ እየቀቡት አብይ ይሄን አረገ ይሄን አረገ እያሉ እንዳለ ሌሎቹ ለ250 ካሬ ገብቷል ሁሉ እዛ ቁጭ ብሎ ሀገር ቤት አብይን ስለ አብይ ጥሩ ነገር ይነግሩናል ማለት ነው። እኛ ምትፈርስን ሀገር አንፈልግም። መንግስት ይመጣል ይሄዳል። የፖለቲካ ልዩነት አለን። አዎ። እና ታዲያ ጀዋር ነው ያስገደለው ዛሬ። ጀዋር እንግዲህ ጀዋር ከታሰረ ስንት ሺህ ሰው ነው የተገደለው? እንግዲህ ጁንታው ጠፍቷል። ዛሬ ጁንታ ነው የምንለው አቶ ታማኝ እና ሌሎቹም I mean አላል አንተ በጻፍከው እንትን ላይ ነበር እኔ ያልኩት አንድ መንግስት ሰራተኛ ከስራው ሲቀር በደሞዝ ይቀጣል። ሌላም ሌላም ነገሮች እንደዛ አይነት እንትን ነው ያየሁት። አንድ መንግስት አንድ ሹፌር መንዳት ካልቻለ ይሄ ስለ እንትን መጣስ አይደለም። አሁን እንግዲህ ሱዳን የገቡ ጁንታዎች ነው ሞቱ የተባሉ ጁንታዎች ናቸው። ይቅርታ guys፣ ሱፍ አላደረግኩም። እንግዲህ አክቲቪስት ለመሆን ሱፍ ምናምን ቀርቅሬ maybe በሱፍ ምናምን ካላወራው ትንሽ እንትን ሊሆን ይችላል። Maybe ሱፍ ለመግዛት afford ላላረግ እችላለሁ። ብርድም ነው ትንሽ እንዲሁ ተከናንቤ ነው እንትን የግድ እንግዲህ ሱፍ አርጌ mic ይዤ maybe እንደዛ ከሆነ ትንሽ ብዙ ሀበሻ በጨርቅ ነው የሚያምኑት። ሱፍ ያደረገ እየተማረ የሰለጠነ ዲግሪውን የጫነ ምናምን ነገር ከመሰላችሁ maybe ሱፍ ሳላረግ ነው የመጣውኝ። እንዲሁ ስሙኝ፣ ምንም ችግር የለው። ስለ ሱፉ ስለ ከረባታው አይደለም። ጢጥ አድርጌ እዚህ ጋር እንደዛ ከሆነ maybe ሌላ ቀን እኔም ሱፍ ገዝቼ ከረባታዬን ቀይ ከረባታ ጢጥ አድርጌ እዚህ ሆዴ ላይ ከፍ አድርጌ እንትኑን ሱሪውም ማለት ነው። እንደዛ መጥቼ አወራለሁ። እንደዛ maybe የተሻለ ከሆነ ማለት ነው። እና ዛሬ ጀዋር ነው እያስገደለ ያለው። ዛሬ ጁንታዎች ናቸው እያስገደሉ ያሉት። አብይ ኢትዮጵያን አሸጋግራቸዋለሁ ብሎ እኮ እሺ እሺ ወንድም ካልቾ፣ ወንድም ካልቾ ነው ስሙ። መልሶ በካልቾ ቀጠቀጠና፣ ገደለና፣ ሀገሩን አፈረሳ። እንዲህ ኢትዮጵያ ያለችው እኮ ከደርግ ጊዜ፣ እኔ ደርግን አላውቅም። አቶ ታማኝ በየነ ደርግን maybe ልታውቅ ትችላለህ። አዎ፣ ወያኔን ተቃውመ ነው የወጣው። እኛም ከዛ መጣን፣ በ generation ወያኔን አብረን ተቃውመናል። ኢትዮጵያ ያለችው እኮ ከደርግ በላይ፣ ከወያኔ ጊዜ በላይ። እንዲህ በወያኔ ጊዜ እኮ ሱዳን ሀገራችን አልደፈሩ፣ ሶማሌ ሀገራችን አልደፈሩም። እውነት እንነጋገር። እንዲህ ከሱዳን መጣን ልናያችሁ እኮ እያሉን እኮ ነው። ታማኝ እንደምናችሁ። እንዲያውም ለኤርትራም ተዘፍነዋል። ጓል አስመራ ልናያችሁ ብለዋል። አይቀርላችሁም ኤርትራኖቹም እንደዛ። እንዳውም ትንሽ ስጋት አለብኝ እኔ። እንዲህ በወያኔ ጊዜ እኮ አልተደፈርንም። እንደፈለጉ አይደለ እንደሚያሽከረክሩት መኪና ወደዚህ ወደፊት ወደዚህ ወደዛ ሱዳኖች እንደፈለግ አልተደረገም። አልሰማሁም እኔ በታሪክ ጊዜ ስለ ጃፈር ሙሐመድ ኑሜሪ አባቴ ድሮ ሲያወራ ስለ ጃፈር አልኑሜሪ ከደርግ ጋር ተዋግቶ ደርግ እኮ ድምጥማጡን እኮ ነው ያጠፋው። ጃፈር ኑሜሪ former president of Sudan፣ የሱዳንን እኔ አላቅም። አባቴ ታሪኩን ሲነግረን ጃፈር ኑሜሪ እኮ አልተዳፈረም። አሁን እኮ በሽግግር መንግስት ላይ ያለችው transition government ላይ ሱዳን እኮ ነው መጥቶ military ውን እንዳለ አስገብቶ ሀገሪቷን እየነጫት ያለው። I mean አለ አይደል? እንደፈለጉ እያደረጉ ሶማሊያ አልተዳፈረም ሀገራችን። ጣሊያን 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 እንላለን ሁሌ። ጣሊያንን ቀጥቅጠን ጣሊያንን አባቶቼ አያቶቼ ተው እኔ በቃ የመጨረሻ ናላይን ያዞረው ይሄ ጣሊያንን እንትን አድርገን ጣሊያን ወይ ወይ ይ ያለች እማማ ዝናሽ፣ ይ ያለች እማማ ዝናሽ ተው፣ ይሄ አይደለም አሁን የምንፈልገው። ይሄ ቅራቅንቦ ሰውዬ አብይ የምትሉት must go ብልሚደው ሙሉ እስረኞች ከእስር ቤት መውጣት አለባቸው። እኛ ኢትዮጵያን ጠልተን አይደለም፣ የምሬን ነው። አንተ ባንዲራ ታቃጥላለህ። የኢትዮጵያ ባንዲራ አለኛ no፣ ባንዲራ አላቃጥልም። ያንን ልሙጡን ባንዲራ ራሱ አላቃጥልም። እኔ ባንዲራ no፣ እኔ እንደዛ አይነት ዝቅ ብዬ አንዱ የሚወደውን ለራሱ ሊያደርግ ይችላል። በፌዴራል ባንዲራ ስለማም እቺ ልሙጥ ነች ብዬ ዝቅ ብዬ እንደ ሌሎች ቪዲዮ ላይ ወጥቼ ባንዲራ አላቃጥልም። እኔ ባንዲራ አላቃጥልም። እኔ ባንዲራ አላቃጥልም። ስለሚወድ ያ ባንዲራ እንዳውም አረንጓዴ፣ ቢጫ፣ ቀዩ clear ኡ ልሙጡ ማለት ነው የአማራ ክልል ባንዲራ ቢሆን ብዬ የዛሬ 2 ዓመት ምናምን ተናግሬ ነበር። ይገርማችኋል ብዬ ተናግሬ ነበር። ያ ልሙጡ የአማራ ክልል ባንዲራ ቢሆን ብዬ ተናግሬ ነበር። እኔ በባንዲራም በማቃጠል ምናምን ይሄ በዚህ አላምንም። የሚወደው አለ ይውደዱት። ምክንያቱም ያ ማለት የፖለቲካ ልዩነታችን ነው። የፌዴራሉ አለ ኮከብ ያለው አረንጓዴ ቢጫ ሆኖ ኮከብ ያለው blue ያለው ሁሉም ብሔር ብሔረሰቦችን ሁሉን እምነቱን የሚወክል ባንዲራ አለ ብዬ እሱን እቀበላለሁ። ነገር ግን ይሄን ፌዴራሊዝም ይፍረስ የሚል አንድ እንትን ብቻ ነው፣ አንድ ሰፈር ሰው ብቻ ነው ማየው። አይሆንም። ፌዴራሊዝም ይፍረስ ማለት ኦሮሞን ብቻ መጉዳት አይደለም። ትግራይን መጉዳት ብቻ አይደለም። ጉራጌ ወይ ስልጤን ወይ ምኑ ሽናሻውን ብሔር ብሔረሰቦች አይደለም። ኢትዮጵያን ማፍረስ ነው።
ፌዴራሊዝም ፈረሰ ማለት ኢትዮጵያ እንደ ምን ብዬ ልንገራችሁ፣ እንደ እንትን ነው ሀገሩ፣ እንደዛ ጥሩ አይደለም። ምትፈርስ ኢትዮጵያን አንፈልግም። የፌዴራሊዝም የሁሉም ብሔር ብሔረሰቦች ቋንቋውን፣ culture ኡን፣ እምነቱን ሁሉንም አክብሮ የሚኖር እንትን ነው። እሱን ነው የምንፈልገው። እኔ አንዳንዶቹ ስዩም ተሾመ የሚባለው ያንን ጅብ አራጅ pig የሆነ ሰውዬ ሄዳችሁ በ Photoshop የሚጫወትባችሁ፣ አሜሪካ ላይ ሰው ቁጭ ብሎ፣ እዛ ኢትዮጵያ ሀገር ላይ ቁጭ ብሎ ያ ሰውዬ በ Photoshop ሲጫወትባችሁ፣ ይሄ ማን ነው መሀል ሜዳ የሚባለው ምናምን ለ YouTube ነው፣ የ YouTube ነጋዴ ነው። ጥቅ ብለው 2000 ሰው ቁጭ ብሎ ያየዋል። I know ሀበሻ ግርግር ይወዳል። ሰው የበዛበት ምንድን ነው እዚህ ያለው? Meaning ኡን እኮ አያውቅም፣ ምን እንደተካሄደ አያውቅም። አብይን ጴንጤ ስለሆነ ነው የጠሉት ይለናል። ያ ጅብ አራጅ መሀል ሜዳ የሚባለው ማለት ነው። አብይን የጠሉት ጴንጤ ስለሆነ ነው። ፖለቲካና እምነትን we don't care about ጴንጤ፣ about Muslim፣ about Orthodox፣ about Christian, any religion። Religion ኑ ወደ ሌላ እንትን ነው። ፖለቲካ ሌላ እንትን ነው። ፖለቲካና ያንን ሀገር ያጠፋት ፖለቲካና religion ን አንድ ላይ መቀላቀል ነው። Fact ኡ ይሄ ነው። ፖለቲካ ሌላ ነገር ነው። Religion ሌላ ነገር ነው። የ religion ህግ constitution አለ አይደለም? ህገ መንግስት ላይ። እና ታዲያ እኔ እንደው ታማኝ ዛሬ ማን እንበል? ጁንታ እንበል? ዛሬ ይሄንን ህዝብ እየጨፈጨፈ ያለው ጀዋር ነው እንበል? ማን ነው? ኦቦ በቀለ ገርባ ነው እንበል? ማን እንበል? እስኪ እንደው ማን ይሙትና ታማኝ ማን ነው የገደለው? ማን ነው እንዲህ የጨፈጨፈው እንበል ነው ወይስ ለፖለቲካ ፍጆታ ነው? ይሄ ነገር አልገባንም። ለዚህ ነው አብይ መሄድ አለበት የምንለው። አብይ must go። ሀገርን አሸጋግራቸዋለሁ ብሎ ሀገሪቷን አፈረሳት። እስኪ ንገሩኝ፣ በወያኔ ጊዜ ወያኔ እኮ ጨፈጨፈን እኮ። እኔ እኮ ወያኔን እኮ ወድጄም support ም አድርጌ አላውቅም። እኔ የትግራይ ህዝብ ወያኔና እኛ አንድ ይበሉ በጣም ስቃወም ነበር። ግን የትግራይ ህዝብ ይገደል፣ የትግራይ ህዝብ ይጨፍጨፍ አይደለም። አሁን ደግሞ ወያኔ የተሻለ ሆኖ መጣ። ሱዳን እኮ እየተጫወቱ يا بالله عليك يا وسكنا على أبوك እያሉን እኮ ነው ሱዳኖች። አማርኛ አረበኛ እቺን ችላታለሁ። يا خنزير يا زبر حمار እያሉት ነው እንትናን አብይን። ይህ ማለት ቆይታናለ ቆይ እየመጣንለ እያሉ ነው። ከዚህ በላይ እንግዲህ ጸጥ ዝም ጽጥ ረጭ። ጸጥ። እስኪ ጎንደር እየገባ يا زب الحمار እያሉት ነው። نعلة الله عليك እያሉት ነው። እኔ ባላቅም ትርጉሙን እናገራለሁ አረበኛ ትርጉሙን ግን እኔ ልሳሳት እችላለሁ። ጸጥ ጭጭ ረጭ ወፍ የለም። እና ኢትዮጵያ በዚህ ትቀጥላለች ነው ጥያቄው አባቴ። 30 ዓመት የወሰዱብን ሀገር መልሰን ተቀብለናል እያሉ እኮ ነው ሱዳኖች። 30 ዓመት ወያኔ በነበረበት ጊዜ አልተዳፈሩም ማለት ነው አባቴ ኦቦ ታማኝ በየነ። 100 ሰው መጨፍጨፍ ቀን በቀን፣ ይሄ እኮ እያስደረገ ያለው አብይ ራሱ እኮ ነው ኦቦ ታማኝ። ኧረ ተው፣ ኧረ ተው ተው ተው። መርጦ ማልቀስም እናቁም። የሰው ነፍስ ሁሉም ነፍስ ናት። ነጩም፣ ጥቁሩም፣ ቀዩም፣ አጭሩም፣ ወፍራሙም፣ ቀጭኑም everybody the same ነፍስ ነው ያለው። ተው ግን እኛ እንትን ብንል ፈጣሪ እግዚአብሔር አላህ God አይለቀንም። ጥሩ አይደለም። It's not good። ሁላችንም እናልፋለን ከዚህች ዓለም ላይ፣ ሁሉም አልፈዋል። ተው ግን። ተው፣ ጥሩ አይደለም። ወያኔ ወንጀል አልፈጸመም ማለት አይደለም። በጣም ፈጽሞብናል። ነገር ግን ጁንታ ብሎ አንዴ የምን ቀን ጅብ የምን እያሉ ሰውን መፍጀት፣ ምስኪን መፍጀት፣ 40,000 50,000 የትግራይ ገበሬ ዛሬ ሱዳን ገባ። አንድነት ቢኖረን ዛሬ የሱዳን ገበሬ ወደ ጎንደር፣ ወደ ጎጃም፣ ወደ ባህር ዳር መምጣት ነበረባቸው ቢሆን ማለት ነው። አለ ወያኔ ቢጠላ ራሱ የትግራይ ገበሬ ዛሬ ሱዳን ውስጥ ባልተሰቃየ ነበር። እንዲህ የምትቀጥል ኢትዮጵያ ስላሌለች እንቅጩን ልንገራችሁ፣ ያቺ ሀገር የመጨረሻ እንትን ላይ ነው ያለችው። Period። ይህን መን አይ ትሁን፣ አንድ ባንዲራ፣ አንድ ቋንቋ፣ አንድ እንትን ካልሆነች ፌዴራሊዝሙ ይፍረስ፣ ካልፈረሰ ሀገሪቷ ትጥፋ ካላችሁ it's your choice። እንግዲህ ዛሬ ማን ገደለ እንዳንል ጁንታው ግማሹ ተባሮ ሱዳን ገብቷል፣ ግማሹ ሞቷል፣ ግማሹ ምን ምን ይባላል። ነገር ግን ዛሬ 100 ነፍስ ተገሎ ነው ጠዋት ስንነሳ እያየን ያለ ነው ማለት ነው። እባካችሁ መርጠን ማልቀስ እናቁም፣ እውነቱን እናውራ። እስረኞቻችን ይፈቱ ከእስር ቤት። ህዝቡ የመረጠው መንግስት ያችን ሀገር ይግዛ። ኢትዮጵያ ምን ሌላ ሳተላይት ወደ ሰማይ ልካለች ምናምን ነገር ይሉናል። አቶ ታማኝ በየነ እስኪ ማን ይሙትና እንደኔ ሆነ ብናስብ ሀያ ምና ሀያ ስንት 27 ሚሊዮን ህዝብ ሚበላ የላቸው፣ emergency ምግብ ይፈልጋል እየተባለ ሳተላይት ወደ ሰማይ ተመነጠቀች። እንዴት ነው? የበቀደመ ከዚህ በፊት የሄደችውን ለመፈለግ ነው የሄደችው ወይስ ጁንታውን እያየች ነው? እንደው ማን ይሙትና እስኪ አሁን ውሃ ሶስተኛ ፎቅ ላይ የማይወጣ ሀገር፣ ውሃ እኮ ኢትዮጵያ ውስጥ እኮ ውሃ እኮ ሶስተኛ ፎቅ ላይ አይወጣም እኮ። Maybe በእንትን ወይ መብራት ሲጠፋ በጀኔሬተር ድር እያደረጉ ውሃው እኮ ሶስተኛ ፎቅ ላይ አይወጣም። ግን እነሱ ሳተላይት ሰማይ ወደ እንትን ልከናል፣ መነጠቀች፣ ሄደች፣ ፈነዳች፣ ሄደች ምናምን ይሉናል። ውሃ እኮ የሚጠጣ ውሃ የለም። ሶስተኛ ሁለተኛ ፎቅ ላይ ውሃ ወደ ላይ አይወጣም እኮ። ግን ማንካ እኮ ሳተላይት ወደ ሰማይ ልከናል። ውይ ajaa'iba Rabbiiti bar። እንደው ስለ 50 ዓመት እንትን ይነግረናል እኮ አብቹ፣ አብቹ ነው የምትሉት አሻግሬ አብይ ከዚህ 50 ዓመት በኋላ ምን እንሆናለን? ይኑር አይኖር እኮ ራሱ ራሱ አያውቅም እኮ። ተው ተው፣ ያቺን ሀገር አትበጥብጡ። አብይ በህዝብ የተመረጠ መሪ አይደለም። እኔ የዛሬ 3 ዓመት አብይ የሚባል ሰው አላውቅም። ስንታገል ታማኝ በየነ አብረን ታግለናል። በጣም በደንብ አውቃለሁ። ታውቀኛለህ ነዚር፣ በደንብ ታግለናል። በደንብ ዛሬ credit ባይኖርን፣ አይ credit አለኝ፣ ምንም ችግር የለውም። ግን ይሄ መንግስት አብይ ለንግስናና ለምን የመጣ ሲሆን ነው ወደኋላ የተመለስኩኝ። እንደ ከነዚህ እንትኖች ሀገር ቤት ከገቡት በታች አይደለሁም፣ ከነሱ በላይ ከሆንኩኝ ነው እንጂ። ግን ሆቴል ተቀምጬ እየበላው ህዝቤ እየሞተ እየተገደለ አብቹ አብይ የምል ሰው አይደለሁ። Period. ሆቴል ሊከራዩልኛል ነበር፣ ምንም ችግር የለው። አብቹ አብዮት ምናምን ነገር እቺ እንትን እየላስኩኝ እዛ እንትን ነበር፣ ግን አይደለም። ሄጄም አይቻለሁ። የሄድኩኝ ግን አብይ እዛ እንትን ላይ ስለወጣ ሳይሆን ከዛ በፊት ነበር። እኔ አብይ መጥቶ በስድስተኛ ወሩ ነው እሱን መቃወም የጀመርኩኝ፣ ይሄ ሰውዬ ትክክለኛ እንዳልሆነ። እኔ ኢትዮጵያ የሄድኩኝ ወንድሜ ሞቶብኝ ነው እንጂ አብይ መንግስት ስለያዘ አይደለም። Everybody know this። ይሄ ነው ያለው። አስቡበት፣ አስቡበት please። ይሄ ነው message። Thank you። ያው ሌላ ጊዜ በሱፍ መጣለው ካስፈለገ፣ ሱፌን ቂጥ አርጌ ምናምን ነገር እመጣለሁ። Maybe በሱፍ ምናምን ነገር ከተወራ ትንሽ ይሄ hoodie ምናምን ነገር አለ አይደለ፣ ቦዘኔ ምናምን ምናምን ካስመሰለ ሌላ ጊዜ በ suit ምናምን ነገር ጢጥ ብዬ እመጣለሁ። ሱፍ መግዛት ስችል afford አድርጌ ሱፍ የምገዛበትን ገንዘብ ካገኘው አንድ ቀን አርጌ ምናምን ነገር ወይ ሻሚዝ፣ ነጭ ሻሚዝ ምናምን ነገር አርጌ እመጣለሁ። Thank you። አላህ ይስጣችሁ፣ እግዚአብሔር ይስጣችሁ ስለሰማችሁ። Okay፣ ሰላም ደሩ። ይሄን ነው የምለው። ሀጫሉ ነፍሱን ይማረው። የእሱ ደም Good night, guys.